السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁኝ። Like እና share subscribe እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ ማለት ነው። እና ፈጣሪ ደግሞ ሀገራችንን ሰላሟን ይመልስልን፣ የሁላችንም ዱዓ ይሁን ማለት ነው። ዛሬ ይዤላችሁ የመጣሁት ፋሲካ ባለፈው እንዳያችኋት ሰይፉ ጋር ቀርባ ቆይ ኢቢኤስ ላይ ማለት ነው። እና እንዲያው ስለሷ ጉዳይ ነው ማለት ነው። እንዲያው ስለሷ እንዲያው አንድ ሁለት ልበል ብዬ ነው ማለት ነው። እንግዲህ ፋሲካ ሁላችሁም የምታውቋት መልካም እህት ናት፣ ደግ ሩህሩህ እንደ ማንቻችንም ያው እንግዲህ ማዲያም ቤት ስትሰራ ነው የኖረችው። አሁን ደግሞ ፈጣሪ አሳክቶላት ያው ወደ ራሷ እንትን ብላ በራሷ ቪዛ ተሰርቶላት አልሐምዱሊላ እየሰራች ነው። በነገራችን ላይ የማዲያም ቅመሞች ይሄ ሁላችሁንም ደግሞ ፈጣሪ የልባችሁን መሻት ይሙላላችሁ ላለሁኝ። እንግዲህ እህታችን ፋሲካ ለ7 ዓመት ማዲያም ቤት ሰርቻለሁ እያለች ነው ማለት ነው። እንግዲህ ሰይፉ ጋር እንደሰማችኋት ለ7 ዓመት ማዲያም ቤት ሰርቻለሁ እያለች ነው ማለት ነው። ያው እንግዲህ ፋሲካ በጣም ምስኪና ደግ ናት። ለቅሶዋንም ደስታዋንም በለቅሶ ነው የምትገልጠው። በጣም የምንወዳት ሁላችንም እንወዳታል ማለት ነው። ምክንያቱም እንግዲህ ታውቃላችሁ ስደት ላይ ብዙ መከራ ነው ያለው። ይህ ሁላችንም ተጋሪ ናት፣ እንደኛው ነው ያሳለፈችው ማለት ነው። እና ያው ሁላ ተስተካክሎለታል። ያው ማሻአላህ ብያለሁ ማለት ነው። እና ፋሲካ ሰይፉ ጋር በተናገረችው ንግግር አንድ የሆነ ነገር ቅር ስላለኝ ነው ማለት ነው። እንግዲህ ሰይፉ ሲጠይቃት ያው አረብ ሀገር እንደከረመችና እንትን እንዳለች ተናግራለች። ያው ሁላችንም ያው እንግዲህ በዛ ምክንያት ነው ታዋቂ ናት ፋሲካ በቲክቶክ በተለያዩ ሚዲያዎች ማለት ነው። ያው ደስ ትላለች፣ ከሁሉ ጋር ተግባብታ ከሁሉ ጋር ስቃ በትንሽ ደቂቃዎች ሰው ጋር የምትላመድ እህታችን ናት ማለት ነው። እና አንድ ቅር ያለኝ ነገር ማለት ነው ሰይፉ የማዲያም ቅመም ብሎ ማን ነው ያወጣላችሁ ሲላት እኛንን ያለችው፣ እኛንን ያለችው። ፋሲካ ግን ይሄንን እኛ አይደለንም። እውነት ከተወራ የማዲያም ቅመም ብሎ እያወጣልን አንድ ሰው አለ ማለት ነው። ይሄን ደግሞ ዓለም በሙሉ ኢትዮጵያዎች የምናውቀው ነው ማለት ነው። እሱም ማን ነው? አብዱ ደረሰው። አብዱ ደረሰው ወንድማችን ሳውዲ አረቢያ እንደማንኛውም ወንድሞቹ በበረሃ እየተቃጠለ በብርድ እየተፈራረቀበት ምርጡ ወንድማችን ጀግና ወንድማችን የማዲያም ቅመሞች ወስላታ ሁላ እያለ ወንዶቹን ወንድሞቻችንን ደግሞ እነዚህን ቃላቶች ያለው እሱ ነው ማለት ነው። እና ፋሲካ ምን ማለች? ሰይፉ ሲጠይቃት የማርያም ቅመሞች አለው ማን ነው ሲላ ማን ያወጣላችሁ ሲላት እኛንም ብላለች። ፋሲካ ግን እዚህ ላይ ተሳስተሻ ማለት ነው። በጣም ተሳስተሻል። ይሄ ማንም የሚመሰክረው ነው። እና ይህንን ያለው አብደላህ ደረሰው ማለት ነው። እንግዲህ በአብደላ ደረሰው ነው ብዙ የሚታወቀው ማለት ነው። እሱ ነው ማለት ነው። አብዱ ደረሰው ነው ይሄን ነገር ያወጣው ማለት ነው። እና ፋሲካ ተሳስተሻል። የእውነት ነው የምልሽ፣ የእውነት ይህ ነገር በጣም ቅር ስላለኝ ነው ማለት ነው። ሁለተኛ ነገር ደግሞ ለምንድን ነው አብዱ ደረሰው ኢቢኤስ ላይ የማይቀርበው? ሁሉም ዩቲዩበሮች ይቀርባሉ። ሁሉም ትንሹም በሉት ትልቁ ኢትዮጵያ ላይ ተገቡ በኋላ ኢቢኤስ ላይ ይቀርባሉ። አንዳንድ ጥያቄዎች ይጠየቃሉ ስላሳለፉ ህይወት፣ ስደት ላይ ስላሉት እህቶች ወንድሞች፣ አረብ ሀገር ላይ ያሳለፉትን በምን ሁኔታ ነበሩ፣ አሁን ምን ላይ ናቸው? እነዚህ ነገሮች ይጠይቃሉ። ለምንድን ነው አብዱ ደረሰው ኢቢኤስ ላይ የማይቀርበው? ይህን ጥያቄ ደግሞ እንዲሁ ከደረሰ ከደረሰ ማለት ነው ምን ይታወቃል፣ ለኢቢኤሶች አድርሱልኝ እላለሁ። እውነት ነው የምላችሁ። እሱ ወንድማችን ለምንድን ነው የማይቀርበው? ለምንድን ነው? እንደ ማንኛውም ሰው ብዙ ነገር አሳልፏል። ብዙ ነገሮች አለ፣ ብዙ ነገር ተምሯል ተስደት ላይ። እንዲሁም ለስደተኞች እህቶቹ ወንድሞቹ ብዙ ነገሮችን እንትን እያለ ዘና የሚያደርገው ወንድማችን ጥሩ ትምህርቶችን የሚያካፍለን ነው ማለት ነው። እና እሱ ለምንድን ነው የማይቀርበው? ይሄ ነገር በጣም ጥያቄ ሆኖብኛ ማለት ነው። የተለያዩ እንትኖች ይሄዳሉ፣ ይቀርባሉ። እንኳን እሱ አይደለም ኢትዮጵያ ላይ ሆነው በትንሽ እንትን እየቀረቡ ብዙ ነገሮች እንትን እያሉ ነው ማለት ነው። እና እሱ የማይቀርብበት ምክንያት ለምንድን ነው? ወይስ ወንድማችን አብደላ ደረሰው ማለት ነው ፍላጎት የለህም እዛ የመቅረብ? ይሄ ነገር በጣም ቅር ስላለኝ ነው። እና ለምን መቅረብ የለበትም? ይሄ ጥያቄ ሆኖብኛል። እሱ ለምን መቅረብ የለበትም? ቢያንስ እሱ ስለ ስደት ህይወት ያውቃል፣ ስላሳለፈው ስለ በጣም ብዙ ማለት ነው በጣም ብዙ ነገሮች። ቢያንስ አሁን እዛ ቦታ ላይ በተለይ አረብ ሀገር ያለን ሴት ስደት ላይ አረብ ሀገር የሚሆን አውሮፓ ያለ ሁሉም ለፍቶ አዳሪ ነው። አሁን ለምሳሌ አሜሪካ ይባላል፣ እዛ ይባላል፣ ሁሉም ለፍቶ አዳሪ ነው ማለት ነው። ቢያንስ እሱ ባለበት ባሳለፈው ሁኔታ ባጋጠመው ያጋጠመው ነገር አለ። እሱን ነገሮች ቢያንስ ኢትዮጵያ ላሉ ሰዎች ትምህርት ይሆናል። በእርግጥ እዛ ያለ ሰው ላይረዳ ይችላል። የሚረዳው ያሳለፈ ሰው ብቻ ነው ይሄን ነገር ማለት ነው። ግን ለአንዳንድ ነገሮች ለአንዳንድ ሰዎች ትምህርት ይሆናል ይሄ ነገር ማለት ነው። እና እሱ ለምንድን ነው የማይቀርብበት እላለሁኝ ማለት ነው። እሱ የማይቀርብበት ምክንያት ለምንድን ነው ማለት ነው። እና እህታችን ፋሲካ ደግሞ ተሳስተሻ ማለት ነው። የማዳም ቅመም ብሎ ያወጣው ማንም የለ ከሱ ውጭ ማለት ነው። እሱ እንደዚህ ብሎ አወጣ፣ በቃ ሁሉም በዛው የማዳም ቅመም ነው የማዳም ቅመም ነው እየተባባለ በቃ በማዳም ቅመም ጸና ማለት ነው። እና እህታችን ፋሲካ ማለት ነው ሰይፎ ሲጠይቅሽ እኛ ነን ያልሽው፣ እኛ አይደለንም። እውነት ለማውራት እኛ አይደለንም። አብደላ ደረሳው ነው ያወጣው የማዳም ቅመሞች ብሎ አብደላ ደረሳው ነው ያወጣው ማለት ነው። ስለዚህ እሱ ነው ያወጣው ልል ነው ማለት ነው። ምክንያቱም ቅር አለኝ፣ በጣም ቅር አለኝ ማለት ነው። አንደኛ ነገር ደግሞ እሱ ለምንድን ነው ኢቢኤስ ላይ የማይቀርብበት ምክንያት? ወይስ ወንድማችን ፍላጎት የለህም? ወይስ ኢቢኤሶች እሱን እንትን ለማለት address የላችሁም? ምክንያቱን አላወቅኩም ማለት ነው። እና በፋሲካ ይህ ነገር ቅር ብሎኛል ማለት ነው። በተረፈ እንግዲህ ውድ ቤተሰቦች ይህ ነገር እኔ ቅር ስላለኝ ነው። እናንተስ ምን ትላላችሁ? ይህን ነገር አረ ትክክልና ፋሲካ እኛንን የማዳም ቅመሞች ያወጣ ነው የምትሉት ወይስ አብደላ ደረሰው ወንድማችን ነው ያወጣው ይህን ስም ነው የምትሉት? ይህን ስያሜ ማን ያወጣው ትላላችሁ ማለት ነው። እኔ እስካወቅኩ ድረስ አብደላ ደረሰው ነው ማለት ነው። እውነት ነው የምላችሁ አብደላ ደረሰው ነው። እንደው እንትን ታላላችሁ በስተቀር ማለት ነው። እና ፋሲካ ይህን ነገር ተሳስተሻል እህቴ ማለት ነው። እኔ በጣም እወድሻለሁ፣ በጣም አከብርሻለሁ። ደስ የምትይ እህታችን ነሽ። ሳቅሽም ለቅሶሽም በቃ የዋህ ገራግር ነሽ ማለት ነው። ግን እዚህ ላይ ተሳስተሻል ማለት ነው። እዚህ ላይ ተሳስተሻል። እንግዲህ ምክንያቱም ባላቅም ተሳስተሻል። አንዳንድ ጊዜ መቼም ስንደናገጥ ምን ስንል ምንለውን አናቅም ማለት ነው። እንደዛም ሊሆን ይችላል ማለት ነው። እና ፋሲካ ይህን ነገር ያለው አብደላ ደረሰው ነው ማለት ነው። ደረሰው የሚታወቅ ሁሉም ሰው የሚያውቀው ማለት ነው። ሁሉም ሰው ይህን ነገር ያውቀዋል ማለት ነው። ስለ አረብ ሀገር ማንነት እሱ ያውቃል። ሁላችሁም ታውቃላችሁ። ስደትን ቀምሷል፣ መከራን፣ ድካምን፣ ልፋትን፣ ስለ አረብ ሀገር ያለ ማንነት ምን ሆነ እንደምናገኝ፣ ምን ሆነ እንደምንኖር፣ ምን እንደምናሳልፍ ቢያንስ እሱ ስለ እህቶቹ ስለ ወንድሞቹ ያውቃል። እንዲሁም እሱ በረሃ ላይ ተቃጥሎ ብዙ ነገሮችን እንትን ብሎ ማለት ነው። ስለዚህ እኔ ይሄ ቅር ስላለኝ ነው ማለት ነው። እና ደግሞ ኢቢኤስ ለምንድን ነው ወንድማችንን የማያቀርቡት? እሱ እኮ ቢያንስ ብዙ ነገሮች ለብዙ ሰዎች የሚያስተምር እንትን ሊያሳየን ሊያቀርብልን ይችላል ማለት ነው። ቢያንስ ስለ አረብ ሀገር ህይወቱ ስላሳልፈው ስላጋጠመው ከዛስ መጥቶ ያለውን ህይወቱን ቢያንስ እኮ ብዙ ትምህርቶች አለው የሁሉም ሰው ማለት ነው። ለብዙ ሰው ትምህርት የሆነ ማለት ነው። እና ይህን ይመስላል እንግዲህ ውድ ቤተሰቦች፣ ይህ ነገር ወንድማችን ቢቀርብ ደስ ይለኛል ማለት ነው። እና ውድ ቤተሰቦች የዛሬው ይህን ይመስላል። ከተመቻችሁ አስተያየታችሁን comment ላይ ያስቀምጡልኝ ስለ ፋሲካና ስለ አብዱ ደረሰው ማለት ነው። አብዱ ደረሰውን የምትፈልጉ ሁላችሁም ስሩበት፣ ቪዲዮ መቅረብ አለበት ወንድማችን ማለት ነው። ወንድማችን መቅረብ አለበት። ስለዚህ like እና share subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።